በአብ በወልድ በመንፈስ ቅዱስ ስም የተወደዳችሁ የእግዚአብሔር ልጆች ሁላችሁም ብሩካን እንደምንቆያችሁ፣ ቸርነቱ ማያልቅ ምሕረቱ ብዙ የሆነ የአባቶቻችን አምላክ ክብር ምስጋና ይገባዋል። አሁን የምንገኘው ጽርሐ ጽዮን በሚባለው ወይም በጽዮን ተራራና በጽዮን አዳራሽ ነው የምንገኘው። ይሄ የአይሁዶች ቅዱስ ስፍራ የቅዱስ ዳዊት መቃብር ያለበት ቦታ ነው። ትንሽ ለየት ያሉ ነገሮች ስላሉት እነሱን አንዳንድ ነገሮች አሳያችኋለሁ። በውስጠኛው ክፍል የታላቁ የእግዚአብሔር ሰው ልበ አምላክ የተባለው ዳዊት የመቃብር ስፍራው ይገኛል። ክርስቲያኖችም ሙስሊሞችም አንድ ላይ፣ ክርስቲያኖችም አይሁዶችም አንድ ላይ ገብተው መቃብሩን መጎብኘት ይችላሉ። አይሁድ በመቃብሩ ስፍራ ቆመው ወረድ ተወለድ የሚል ጸሎት ይጸልያሉ። ያው አብዛኞቹ የአይሁድ መምህራን የሚገኙበት ቦታ ነው። ጸሎት ሲያደርጉ የሚደግሙት የነቢያትን መጽሐፍና የዳዊትን መዝሙር ነው። መዝሙረ ዳዊትን ይደግማሉ። እነዚህ ጸሎት መጽሐፍቶቻቸው ናቸው። መዝሙረ ዳዊት እና የነቢያት መጽሐፍቶች ከአዲስ ኪዳን መጽሐፍት ውጭ ያሉት የትምህርታቸው የጸሎታቸውና የትምህርታቸው መጽሐፍቶች ናቸው። እንግሊዝኛውን ስታዩት ከኛ መጽሐፍ ቅዱስ ጋር አንድ አይነት ናቸው እና ጸሎታቸው በአብዛኛው ጸጥታና እንቅስቃሴ ይበዛበታል። ይሄ የሚንቀሳቀሱት ለ devotion ወይም concentrate ለማድረግ ሀሳቡን ትኩረት አድርገው በዛ ላይ ለመያዝ ስለሚፈልጉ ልባቸው እንዳይበታተን እየተንቀሳቀሱ ነው የሚደግሙት። ደግሞ እንደ ፕሮቴስታንት እምነት በየመሃሉ ጮክ ብለው ሃሌሉያ ብለው ጮክ ብለው ይጸልያሉ። ለየት ያለ የጸሎት ስነ ስርዓት ነው። እኛ ያለመድነው ነው። ብዙ ጊዜ እኛ ጸሎታችን በዜማና በቅብብሎሽ የሚደረግ ነው። እነሱ ግን በየመሃሉ ብድግ ብለው ተነስተው ሊጮሁ ይችላሉ እና የፕሮቴስታንቱ ዓለም ከዚህ የወሰደው ልምምድ ሳይሆን አይቀርም። እንግዲህ ወደዚህ ቦታ የሚገቡ ሰዎች ግድ ይሄንን ኪፓ ይባላል። ይሄን ኪፓ ራሳቸው ላይ ማድረግ ይኖርባቸዋል። ኪፓ ካላደረጉ ወደዚህ ቅዱስ ስፍራ መግባት መድረስ አይቻልም። ስለዚህ ማንኛውም ቱሪስት ኪፓ አድርጎ እንዲገባ ከፊት ለፊት እንግዳ መቀበያው ላይ ኪፓ ይቀመጥለታል ማለት ነው። ይሄኛው የሴቶች መግቢያ ነው። ይሄ የዳዊት የጁዲዝም እምነት ምልክት ነው። ባለፈው አሳይቻችኋለሁ። 10 መቅረዞች ያሉት መቅረዝ ነው እና ይሄ የእምነታቸው ምልክት ነው እና ወደ ቤተ እምነቶቻቸው፣ ወደ ምኩራባቸው፣ ወደ ጸሎት ስፍራቸው ስትገቡ ሁልጊዜም ቢሆን ይሄንን የመሰለ ነገር ታገኛላችሁ። ይሄንን ነክተው ስመው ነው የሚገቡት። ክፉ መንፈስን ያሸሻል ብለው ስለሚያምኑ በዚህ ሁሉም መቅደሳቸው በር ላይ፣ ምኩራባቸው በር ላይ ይህንን ምልክት አታጡትም ማለት ነው። በጣም ከሚያስገርመው ነገር ደግሞ ጸሎታችንን አወቃችሁ ማለት በቀጥታ ፈጽሞ ሌላውን እንግዳና ቱሪስት ሲናገር በጣም አዋኪ ነገር ነው።
Il n'y a pas de couteau de qualité dans le sac. Le couteau, c'est sans qualité.
ሰምታችሁኝ እንደሆነ አላቅም፣ ደግሜ እናገረዋለሁ። በጣም ከሚገርመኝ ነገር እጅግ አስገራሚ ከሆነው ነገር አንዱ ጸሎታችን ተረበሸ ብለው ፈጽሞ እንግዶችን መረበሽ አይፈልጉም። ይሄ ልዩ ነገራቸው ነው። ብዙ አዋኪ ነገሮች ይሰራሉ ቱሪስቶች። እና ይሄ እንግዲህ ከፈላሻዎች ከቤተ እስራኤላውያን አንዱ ነው። ከፊት የሚሄደው የምታዩት እና ፈጽሞ የጨዋነታቸው ነው የሚገርመኝ። አሁን እንደኛ ቁጡነት፣ ተናዳጅነት ቢሆን እንደዚህ ይሄ ሁሉ ቱሪስት እየመጣ በጸሎታችን ፊት ቢቆም ምን እንደሚሰማን እንግዲህ መገመት አያስቸግርም። በዚህ በጣም እደነቃለሁ። ይህ እንግዲህ በጥንት ኦቶማን ቱርኮች የተገነባ የጥንቷ ኢየሩሳሌም ግንብ ነው። ብዙ በሮች አሉት። Jaffa Gate፣ Damascus Gate፣ Lion Gate የሚባሉ የተለያዩ በሮች አሉት። ልክ እንደ ሀረር ግንብ ማለት ነው። የሀረር ግንብ በግንብ ታጥሮ በበር እንደተከፋፈለ የጥንት ከተሞች እንደዚህ ናቸው። በግንብ ታጥረው ያው ጠላት እንዳሁን በቴክኖሎጂ በሳተላይት አይደለም የሚታየው፣ የሚጠበቀው በግንቦች ጫፍ ላይ ማማ ላይ ነው እና በግንብ ይታጠራል። ከዚያ በሮች ይበጁለታል፣ በረኞች ይቀመጣሉ። ግንቡ ላይ ደግሞ የሚቀመጡ ሩቅ ተመልካች ሰላዮች አሉ እና የከተሞች የሚሰሩትም ተራራ ላይ ነው። አሁን ይሄ አሁን የጽዮን ተራራ የሚባለው ላይ ትልቁ ተራራ ላይ Mount ጽዮን ላይ ነው የተሰራው። በጣም ትልቅ ትልቅ ተራራ ነው። ከፍተኛ ተራራ ነው። ለውጊያ እንዲመች ለቅኝት እንዲመች ተደርጎ የተሰራ ተራራ ነው። አሁን በመቀጠል ደግሞ የምናየው ከዚህ ማዶ የምታዩት የጴጥሮስ ቤተክርስቲያን ነው። ጴጥሮስ ጌታ በተያዘ ምሽት በሐናና ቀያፋ ግቢ ያው ተከትሎት ሄዶ ነበረ። ዮሐንስ በጊዜው ታዋቂ ስለነበረ እስከ ውስጠኛው ክፍል ገብቶ ነበር። ካህናት አለቃው ግቢ እስከዚህኛው ግቢ ማለት ነው፣ ከታች የምታዩት እና ቅዱስ ጴጥሮስም ተከትሎት ገብቶ ነበር። ግን ዮሐንስ ውስጠኛው ክፍል ሲገባ፣ ጌታ የነበረበት የፍርዱ ቦታ ሲገባ፣ ጴጥሮስ ግን በመጀመሪያው ክፍል ከገረዶች ጋር ነበር የነበረው። ይታወቃል። አለባበሱ፣ አነጋገሩ የገሊላ ሰው መሆኑ ያስታውቃል። አሁን የትግራይ ሰው ሲናገር፣ የጎጃሜ ሲናገር፣ የወሎ ሰው ሲናገር፣ ወይም አንድ ኦሮሞ ሲናገር፣ ወይም አንድ ጋምቤላ ሲናገር በ accent ኣቸው እንደሚታወቁ ሁሉ የገሊላ ሰው መሆኑ በ accent ኡ ይታወቅ ነበር። እና ተቀምጦ እሳት እየሞቀ ተመሳስሎ እሳት እየሞቀ እያለ ነው እንግዲህ ገረዷ አንተ ከናዝሬቱ ኢየሱስ ጋር ነበርክ ብላ ደጋግማ በኃይል ስትጠይቀው አላቀውም ሰውየውን ብሎ የካደበትና ዶሮ ሲጮህ ያለቀሰበት ስፍራ ነው። አሁን ይሄ መቅደሱ ጫፍ ላይ የዶሮ እና የመስቀል ምስል ነው የምታዩት። በዶሮ ንስሐ የገባበት የጸጸትና የፍርድ ቦታ ነው። በዚህ ውስጥ በጣም አስገራሚ ይሄ ነገር ነው ማሳያችሁ። ውስጥ ገብተን እናየዋለን። ጌታ ኢየሱስ ክርስቶስ እስኪነጋ ድረስ ያው ኃያል ስለሆነ ፈርተውት ያመልጣል ብለው እሱን አስረው ያደሩበት ጉድጓድ አለ። ወደዛኛው ክፍል ገብቶ ጉድጓድ ውስጥ አስገብተው አሳድረውታል። እንደ አደጋ ጣይና እንደ አስፈሪ ወንበዴ፣ እንደ ሽብር ፈጣሪ ወንበዴ ተደርጎ ተቆጥሮ እና እዛ ጉድጓድ ጋር ቆማችሁ ፈጽሞ ልባችሁን አታገኙትም። ምክንያቱም ምን ያህል ድንቅ እንደሆነ የፍቅሩ መጠን፣ የትዕግስቱ መጠን፣ የቸርነቱ መጠን ምን ያህል ከፍ ያለ እንደሆነ የምታዩበት ቦታ ነው። ገብተን እናየዋለን ቤተሰቦች። ያው ቤተሰቦች ይሄ የደረጃ መንገድ እስከ ታች ቄድሮን ሸለቆን አልፎ ወደ ጌቴሰማኒ የአትክልት ስፍራ ነው የሚሄደው።
ጌታችን እየጸለየ እያለ ይሁዳ ከሳመው በኋላ በጭፍሮች ተይዞ ተሽጦ ወደዚህ የመጣው በጉ የመጣበት መንገድ ነው። መጀመሪያ በኦሪት ስርዓት በጉ ሲመጣ ወደ ካህናት አለቃው እጅ ነው የሚመጣው። ካህናት አለቃው ፊት ይቀርብና የሕዝቡና የራሱን ኃጢአት እጁን ጭኖ በበጉ ላይ ያስተላልፋል። ከዛ በኋላ በጉ በአደባባይ ይሰዋና በመቅደስ ውስጥ ደሙ ይረጫል። አንዱ በግ ደግሞ ሁለት ናቸው። አንዱ ፍየል ይለቃል ወደ ምድረ በዳ። ልክ እንደዚሁ ክርስቶስ ከተያዘ በኋላ እንደ ፍየሉ እንደ በጉ ወደዚህ ነው የመጣው። የካህናት አለቃው ግቢ ነው ይሄ ግቢ አሁን የምታዩት የሐናና የቀያፋ ግቢ ነው። በሸንጎ ይቀመጣሉ እና ጌታን አመጡት፣ እዚህ ወሰዱት። እዚህ በካህናት አለቃው ፊት አቁመው በጥፊ መጥተው ይሙት የእግዚአብሔር ልጅ ነኝ ብሏል፣ ይሙት ብለው የፈረዱበት ኃጢአትን የራሳቸውን የሕዝቡን ኃጢአት ያሸከሙበት ቦታ ነው ይሄ ቦታ። እግዚአብሔር ልጆች እንግዲህ በዚህ ቦታ ነው ጴጥሮስ ሰውየውን አላውቀውም ብሎ የካደው ማለት ነው። እና እግዚአብሔርን እናምነዋለን፣ ጌታ እናምናለን ብለን እንላለን፣ ግን እምነታችን በፈተናና በመከራ ሲፈተን ነው የሚታወቀው። አያችሁ፣ አምነናል ማለታችን ብቻውን በቂ አይደለም። አንዳንዴ የሚያስክድ ፈተና ይመጣል። የሚያስክድ ፈተና ስላልገጠም ነው ሁላችንም እምነት ያለን የምንመስለው፣ ሃይማኖተኛ የምንመስለው፣ ያለኛ ሰው የለም ብለን የምንፈርደው የሚያስክድ ስላልገጠመን ነው ቤተሰቦች።
Pointing at this place, saying this is Caiaphas' house. On top of all
እና የሚያስክድ ፈተና ቢገጥመን ከጴጥሮስ በላይ ማን ነው ብርቱ? ደግሞ በተደጋጋሚ ነው የካደው፣ በተደጋጋሚ ማለት ነው። መታሰቢያውን አሳያችኋለሁ እዚህ ጋር ትምህርት እየተሰጠ ስለሆነ በሌሎች ጎብኚዎች እንዳያችሁት
An unbeliever can get Bible class. Learning how to check the right box and write a paper. That's, one of the most famous New Testament scholars in the world, Bart Ehrman, is an unbeliever.
ሰውየውን አላውቀውም፣ ግን እሱ ክዶ አልቀረም፣ አምኖ ተመልሷል። ገብቶታል። ጌታ የተናገረው ነገር አቅሙን እንዲመለከትና እንዲያይ ነው እንጂ መቼም እሱን ኃጢአተኛ ለማድረግ አይደለም። ክርስቶስ ግን ሁሉ ቢክድህ እኔ አልክድህም ብሎ ስላለና በጉልበቱ ስለተመካ ነው። አትመኩ የእግዚአብሔር ልጆች፣ ፍጹም አትመኩ። ትምክህት ከእናንተ ይራቅ። እግዚአብሔርን መፍራት ይሻላል። የሚመካ የሚኖር በእግዚአብሔር መመካት ይሻላል። እግዚአብሔር ልጆች አትመኩ። ትምክህት ከንቱ መሆኑን የተረዳንበት ቦታ ነው። ያለ እኔ ማንም የለም የሚሉ ሰዎች እግዚአብሔር ከጣላቸው እንደሚወድቁና እንደሚክዱ የተማርንበት ቅዱስ ቦታ ነው። የቦታ ቤተሰቦች ውስጠኛውን ክፍል ገብተን ጉድጓዱን እናየዋለን። ታስሮ ያደረበትን የዓለምን ኃጢአት ሁሉ የእኛንም ጭምር የተሸከመበት ቦታ ነው። በጉ እዚህ ጋር ክርስቶስ ማለት ነው። ካህኑ ይሙት በቃ ብሎ አጸደቀ። አንደኛው ፍየል ወደ ምድረ በዳ ይለቃል፣ አንደኛው ፍየል በመቅደሱ ፊት ይሰዋል። ልክ እንዲሁ ክርስቶስ በተሰዋ ደግሞ ከከተማ ውጭ ቀራንዮ ወደሚባል ስፍራ ወስደው ምድረ በዳ ሰቀሉት ማለት ነው። እና የቤዛነት ስራውን በበጉ የበጎቹን የቤዛነት ስራ ተክቶ እሱ ቤዛ መድኃኒት ሆነ። ክብር ይግባው፣ በእውነት ክብር ይግባው። ይሄ እንግዲህ በጊዜው በዘመኑ የካህናት አለቃው ቤት ነው የሚመስለው። በጣም ትልቅ ዶሞች አሉት። ያው የተከበረ ነው። የካህናት አለቃው መኖሪያውም የተከበረ ነው። እና እዚህ ውስጥ ነው እንግዲህ ሸንጎ ተቀምጠው ከ72 በላይ የሚሆኑ የአይሁድ ሽማግሌዎች ተመርጠው የክርስቶስ ሞት እንዲጸድቅ የወሰኑት። እነሱ ጋር ካጸደቁ የጲላጦስና የመንግስት ፍርድ አይሽረውም። ብዙ ጊዜ ሸንጎ የሚያጸድቀውን አይሽሩም። ለምን? ከአይሁድ ዘንድ ተቀባይነት ማግኘት አለባቸው። ፖለቲካቸው እንዳይበላሽ ግድ መቀበል አለባቸውና እዚህ ውስጥ ቅን ፍርድም ተፈርዷል፣ ፍርድም ተጓድሏል። ቅን ፍርድ የተፈረደው ኃጢአት በሞት እንዲከፈል እግዚአብሔር ፊት የነበረውን የኃጢአት ሙግት ካህናት አለቃው እዚህ ጋር ፈርዷል። በቃ ሙት ይሙት የእግዚአብሔር ልጅ ነኝ ብሏል። የእግዚአብሔር ልጅ ነው መሞት ያለበት ይሙት ብሎ ለኃጢአተኞች ምትክ ሟች በግ እንደሚያስፈልግ ሳያምን ግን በስሜታዊነት ሆኖ የእግዚአብሔር ፍርድን ያስፈጸመው። በዚህም እሱ ሲሞት ይሞት በቃ በሚለው ፍርድ ለእኛ ኃጢአተኞች የተከፈለውን ዋጋ አጽድቋልና ቅን ፍርድ ይባላል። ደግሞ ያለ በደሉ ያለ ወንጀሉ በቅናት በመፍረዱ ምክንያት ፍርደ ገምድል ፍርድ የተፈረደበት ቦታ ነው። ፈጽሞ ወንጀል አልነበረበትም። ፈጽሞ ክፉ አልነበረበትም። የበራ ጧፍ እንኳን አያጠፋም። የተቀጠቀጠ ሸምበቆ እንኳን አያፈርስም ነበር፣ አይሰብርም ነበር። የተሰበረ ልብን የሚጠግን ነበር። ድሆችን አክብሮ የሚያዳምጣቸው ነበር። የባልቴቷን ልጅ ከሞት እየጠራ የሚሰጣት የመጽናናት አባት ነበር። ባለጠጎች የናቋቸውን ኃጥአንንና ጎስቋሎችን ተቀብሎ የሚያጽናና ነበር። ሰው ያገለለውን የሚያቅፍ ነበር። አልበደለም ነበር። እዚህ ቦታ ግን ፍርድ ተቀበለ፣ እንዲሞት ተወሰነበት። ይህ ሰንሰለት እኛ የታሰርንበት እስራት ነው። ሟርቱ፣ ጠንቋዩ፣ ጣዖቱ፣ ርኩሰቱ፣ እድፉ፣ ቆሻሻው፣ ክፋቱ፣ የልብ ጭካኔው፣ ይሄ ሁሉ ሰንሰለት በእኛ ላይ ነበር። ይሁት ተሳስሮ በሰንሰለት ይህን ሰንሰለት ራሱ ወስዶ ንጹሑ ክርስቶስ እንደ ወንጀለኛ የተቆጠረበት ቦታ ነው። ያማል። ያለ በደላችን፣ ያለ ኃጢአታችን፣ ያለ ስንፍናችን፣ ያለ ስራችን ስንከሰስ፣ ስማችን ሲጠፋ እንዴት እንደሚያም ታውቃላችሁ። ስንታማ እንዴት እንደሚያበሳጭ ታውቃላችሁ። ያለ በደል ግን ይሙት በቃ ደግሞ ሲባል ምን ያህል ከባድ እንደሆነ ሰው ያለ በደላችሁ ሲገፋችሁ ነው የምታውቁት ስሜቱ። እግዚአብሔር ልጆች የታሰረበትን ቦታ ደግሞ አሳያችኋለሁ። እንግዲህ ይሄ ከስር የምታዩት ጉድጓድ እንደ በደለኛ አስረው ያመልጠናል ብለው በገመድ ነው ወደታች ያወረዱት። እዚህ ውስጥ ነው ያደረው። ጉድጓድ እንዳንገባ አያችሁ፣ ቀላል እንዳይመስላችሁ የተከፈለልን ዋጋ ቀላል እንዳይመስላችሁ እግዚአብሔር ልጆች። ጉድጓድ ውስጥ ነበር፣ እዚህ ነበርን እኛ ጥልቅ ውስጥ ወድቀን ነበር፣ ተጥለን ነበርና በሰንሰለት ታስሮ እዚህ ውስጥ ገባ። እኛ ዛሬ በማዕረግ ነው የምንገባው፣ በማዕረግ ነው የምንገባው እኛ ዛሬ። እሱ ግን በፍርድ ገባ። በጣም ነው ልብ የሚነካው። ወንጀለኛ መስሎ ወንጀለኛ ተብሎ እዚህ ውስጥ አደረ እስኪነጋ ድረስ፣ መስቀል አሸክመው እስኪወስዱት ድረስ። ዓለም ፍቅር ለሰጣት የከፈለችው ዋጋ ይሄንን ነው። በጎ ነገር ለሰጣት የምትከፍለው ዋጋ ይሄንን ነው። ግን በጎ ሆኖ ሁልጊዜ አፍቅሮ ግን ሁልጊዜ እውነተኞቹን ሁልጊዜ ይሄ ታሪክ በዚያ አያልቅም። በትንሳኤና በድል ደግሞ ይጠናቀቃል። ሞቶ አልቀረም፣ ተነስቷል። እውነትም ጽድቅም በጎነትም ሞቶ አይቀርም፣ ይነሳል። የእግዚአብሔር ልጆች ይህን ይመስላል የቅዱስ ስፍራ። ይበቃናል። ቸርነቱ አይለያችሁ።